አንድ ሰው ይቆይታል። እነሱ ግን ሶስታቸው ረድፍ ረድፍ የሚሰሩ ወደ ማጥቃት ሲሄድ ምናምን ነው። ያን ሽፋን እየሰጠ በደንብ ስትመለስ ግን በቃ ሁሉም በአንድ ጥልቀት ይሄዳል። ልክ እንደነሱ ከሄድክ በኋላ በዚህ ሳይሆን መሄድ ያለብህ ትሄዳለህ፣ ክፍተትህን ትተዋለህ፣ ትተኛለህ። ያኛውም ይከተላል፣ ትተኛለህ። ከወገብ ጥይት ለመዳን ማለት ነው። ያሊያ ግን እንደዚህ እየሄድን ካለ ቶሚ እንዳለው ሄደን ከወገብ ጥይት እያለቀ ነው ማለት ነው። ይቺ ናት የእናንተ ማስተካከል ያለብን። ረድፍ አጠባበቅን አመላለስን ስትመለሱ ማለት ነው። ሽፋን መስጠት እንዴት እንዳለባችሁ ይሄ አሪፍ ነው። ሻምበሏም ደግሞ ትሰራለች። ነገ ደግሞ ሌላ ሌላ ይሰራል።
ዛሬ በጓድ እንደሰራ ነው። ነገ አንዴ በጋንታ አንዴ በሻምበል እንሰራለን። ግልጽ ነው አይደል? አሁን ዛሬ 9 ሰው ነው ያሰራን። ጋንታዋን ሙሉዋን ደግሞ ነገ እናሰራለን። ጋንታዋን በምን በምን ከፍለናል? በ team በ team ከፍለን ማለት ነው። አሁን team ኧን በጓድ በአካል በአካል ነው የከፈልናት። ነገ ደግሞ ጋንታዋን በ team በ team አንዷ team አንደኛ team ትገባለች፣ ሁለተኛ team ታሰፋለች፣ ወይ ሶስተኛ team በተመሳሳይ እንደዛ እያደረገ እያሰፋች ማለት ነው። በሻምበል ሲሆንም ቅድም እንዳልኳችሁ ማለት ነው። ጋንታዋ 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 ሶስት ጋንታ ትሄዳለች ማለት ነው።
ያለውን ክፍተት ብለውታል።
እየተናገሩ ሌላ ወሬ ምን ይሰራል?
ያለውን ክፍተት እዚህ ያለ ሰው አይቶ ይህ መስተካከል አለበት ብሎ ያው አስተያየት መስጠት አለበት። እንደዛ ካልሆነ መስተካከል አይቻልም ማለት ነው። አሁን መስተካከል ያለበትን አንዳንድ ነገር ብለውታል። እኔ ደግሞ አንድ መስተካከል ያለበት የምለው team ኡ አለ፣ 9 ሰው አለ፣ አንድ መሪ አለ፣ ጓድ መሪ። ጓድ መሪ ምንጊዜም ያለው ከአንደኛ አካል ነው። ስለዚህ አንደኛ አካል ናቸው፣ ሁለተኛ፣ ሶስተኛ አካል ነው የሚያንቀሳቅሰው team መሪው ነው። ሲያንቀሳቅስ እሱ ያለው ከአንደኛ አካል ነው። ያዛል። ሲያዝ ቦምቡን እሱ ራሱ ሊወረውረው ይችላል፣ ወይም ደግሞ ከሱ ኋላ ያለውን እሱ ሊያስወረውረው ይችላል። ዝሮ ዝሮ እሱ ከአንደኛው አካል አለ። ሲያንቀሳቅሳት ምንጊዜም እሱ አብሮ ቦታ የለውም። ምን ይባላል በወታደራዊ እንትን አንድ መሪ ከሚሞት ሶስት አራት ይባላል። ምክንያቱም መሪ ከሞተ ሌላ ይንቀሳቀስ ይበላል እንደማለት ነው። እሱ መጀመሪያ ጓድ መሪ ምንድነው ያዛል፣ ቦታ ይሰጣል፣ እየተዋጋ ቦታ ይሰጣል ማለት ያዛል። ሁለቱንም ነው የሚሰራው። ሲያዝ አንደኛ አካል ላከ፣ እሱ ወይ ቦምብ ወርውሮ ቦታ ይይዛል፣ አብሮ እየተኮሰ አሁንም ሁለተኛ አካል ሶስተኛ አካል እያለ በግራ በቀኝ ያስገባል። ቦታውንም አጠቃ። ሲመለስም አሁንም ሲያፈገፍግ እሱ በእንደዛ አይነት ሁኔታ ቦታ እየያዘ ነው፣ ቦታ እየያዘ ነው። አንደኛ አካል መጣች፣ ቦምቡን ወረወርኩ፣ መጣው፣ ቦታ ያዙ፣ ቦታ ያዙ። ከዛ በኋላ ሁለተኛ አካል አዛለሁ፣ በዚህ ትገባለች። ሶስተኛ አካል አዛለሁ፣ ትገባለች። ጨረስ፣ አጥተናል፣ ልናፈገፍግ ነው። ሶስተኛ አካል ያዛል። ከዚያው ላይ ነው አየሁ፣ ሽፋን አብሬ እየሰጠ ከልጁ እንድትማሩ ነው። ልጁ ጥሩ ነው፣ አሸንፏል። ግን ቆሞ ነው አብዛኛው የጨረሰው። ከመጀመሪያው ነው የተመታው። ሶስተኛ አካል እናዞር ሽፋን እየሰጠን ነው። ሁለተኛ እና አንደኛ አካል ሄደች ቦታዋን ያዘች። አሁንም እየሸፈንላት ሁለተኛ አካል እንልካታለን። ቦታቸውን ያዙ፣ አረጋገጥን። የኛ አካሎች አሉ፣ እንነሳለን፣ እንሄዳለን። ቦታ እንደዛ አድርገን እንጨርሳለን። እኔም ስራዬን እየሰራሁ እያዘዝኩ ቦታውን እንደሰፋው አጥፍተን እንደገና ደግሞ እንደተጠበቅን ተመለስን ማለት ነው። ዝም ብዬ እንትን እያልኩ ባዶ ልምምድ ላይ ነው በእርግጥ እንደዛ የምታደርገው፣ ግን አብረን ተግባር ላይ እንዳለ አድርገን ነው የምትወስደው። እንዲህ አይነት ሁኔታ ነው መሄድ ያለብን።
ልጁ ያለው ነገር ትክክል ነው። የሚሰራ በዘጠኝ ሰው ስለሆነ 10ኛው እንትን አብሬያቸው እየመራሁ ነው ያልኩኝ እኔ ለእነሱ ዝም ብዬ ለማሳየት እንጂ አብሬ ለስራ አይደለም። ቅድም ቶማስ እንዳሰራና ያለ ቶማስ አብሮን እየሰራ ቅድም ሲያዘን የነበረ እንደሱ ማለት ነው። ያ ማለት ያለባቸው እኔ አሁን አብሬ እንዳለ ሰው መውሰድ ያለባቸው እኔ እንደሌለው ነው። እነሱ ሳሰራቸው ነበር እነሱ እንዲያውቁት ብቻ ለመጀመሪያ ጊዜ መጽሐፋቸው እያልኩ እየነገርኳቸው ነው እንጂ እኔ እንደሌለሁበት ነው ስራ እነሱ ሳያነሱ ይህን እንደዛ አድርጋችሁ መውሰድ ያለባችሁ ማለት ነው። ምክንያቱም መሆን ያለበት ዘጠኝ ሰው እንጂ 10 ሰው ሆኖ እና በዛ አድርጋችሁ መውሰድ ትችላላችሁ። እንደዛ ላይ እንደኔ መሆናችሁ ማታሰብ ሀሳባቸው የዛ እንግዲህ ትሞታላችሁ።
አቤቱ በቃ ትንሽ ሀሳብ እንቀበል።
እስኪ ያያችሁት እናንተ ደግሞ።